እባካችሁ አጀንዳ ለእናንተን ለመሰነጣጠቅ የሚመጣውን እባካችሁ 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 ጥንቃቄ አድርጉ። ጎንደርና ጎጃም አንድ ነው። ወሎን ሸዋን አንድ ነህ። በተለይ በጎንደርና በጎጃም squad ገለመሌ እየተባባላችሁ የምታደርጉት በጎጃምም በጎንደርም አስተውሉ፣ በእውቀት ስሩ። አማራና አማራን የሚያቀራርብ ስራ ስሩ። የእናንተ እዚህ መባለ ምንም አታመጡ። መሬት ላይ ላለው ግን ትጎዱታላችሁ። መሬት ላይ ያለውን ትጎዱታላችሁ። እናንተ የግል በተለይ ሴቶቹ ፖለቲካ አትችሉም። Trust me when I say ስሜታችሁን እንጂ ምድር ያለውን ሰው የምታየው አይደላችሁም። በስሜት ነው ቤቴል የምትሄጂው። እውነቱን ነው የምነግርሽ። ስሜታዊ ነሽ። ስሜት ህዝብን ነው የሚያስጨርሰው። ቆም ብለሽ አስቢ። በአንቺ የተነሳ በ squad ተብላችሁ ለሁለት የተከፈላችሁ አላችሁ። ምንድን ነው የ squad ጥቅሙ? ወደዚህ በአማራነት አይሻልም እንዴ? አማራነት አይበልጥም እንዴ? ስለዚህ ያንን ካላረጋችሁ መፈረካከሱ አይቀርም። ከተለያያችሁ አማራ እንኳን ተለያይቶ አንድ ሆኖም ብዙ መከራ እየበላ ብዙ መከራ እየደረሰበት ነው እና እሱን ነገር አስተውሉ ለማለት ነው።
መቼ ነው እኛ ልብ የምንገዛ? የመጣውን ሁሉ እየሳብን እያስገባን ራሳችንን የምናባላ ለምንድን? ወንድሞቻችን እኮ ምድር ላይ መስዋዕትነት እየከፈሉ ነው።
እኔ
እንደዚህ አይነት ሚዲያ ላይ እኛ ላይ ሊተፋብን አይችልም።
Yeah፣ በአማራ ጉዳይ እኔ ምንም አላወራም። ሌሎቹን የፈለጋችሁት ነው። በአማራ ጉዳይ ላይ ላውራ ይችላል።
እኔ አሁን አንድ ጥያቄ ልጠይቅ።
ማምለክ፣ እስክንድርን ማምለክ የተደረሰበት ፖለቲካ ባናቱ ይተከል። አልሰማም። እስክንድርን የማምለክ ፖለቲካ መስራት በጣም የወረደ አመለካከት ሲኖር ፖለቲከኛን የማምለክ፣ በመጀመሪያ ደረጃ እስክንድር አማራ ብሎ የመጣበት ባልደራስ ብሎ አይደል እንደ የመጣው? አማራ ብሎ ነው የመጣው እንዴ? የትላንት ትላንትን የረሳን ሰዎች ያደርጉናል እንዴ? ትላንት እኮ ባልደራስ ነበር እስክንድር። ትላንት እኮ ስለ አዲስ አበባ ብቻ ነበር የሚያወራው እስክንድር። ፓርቲ ነበር እኮ ትላንትና። እንዲሁ shame እንኳን የለም እንዴ? ያልተወለድን ይመስላችኋል? ትላንትና የሌለን ነበር እንዴ? ባልደራስ ነበር እኮ። ባልደራስን በአናት ተተከል በእስክሪብቶ የምታመጣው ለውጥ የለም ሲባል ከዛ በኋላ ነው አማራን የተቀላቀለው። የት ቦታ ተኩሶበት ያውቃል? አማራ ክልል ላይ ምን ተኩሶ ያውቃል? ምን አድርጎ ያውቃል? ምንድን ነው በዚህ ያህል ደረጃ እስክንድር በዚህ ወጥቶ በዚህ ገብቶ እሱ የሰብአዊ የሚባልልን ምንም አናውቀው እስክንድር አለ እንዴ? ሌሎች ወንድምና እህቶች የሉም እንዴ የተጋደሉ፣ ለኢትዮጵያ ብዙ መስዋዕት ህይወታቸው ራሱ ያጡ ስንቶቹ አሉ አለ እንዴ? ምንድን ነው ለአንድ ጋዜጠኛ ህዝቡ ይልቀቁኝ ማለት ይሄን ያህል? እኔ ይቅርታ የምጠይቀው ዘርአ ያዕቆብን ብቻ ነው በዚህ ጉዳይ፣ ምክንያቱም ሳያወራ ነው ያስወጣሁት። ሌላ ጊዜ በሰፊው የምናወራበት ጊዜ ይኖራል። ግን በዚህ ደረጃ መውረድ ይደብራል። እንዲህ shut the F up ምናምን እየተባባላችሁ እዚህ ላይ መታችሁ ተራ ነገር ይዛችሁ ማውራት ያስጠላል። በእውነት እውነት የእናንተን ማንነት ይወስነዋል። አስተካክሉ። እስክንድር ካልተመለከልኝ ብላችሁ የምትመጡ ሰዎች በጣም ነው የምታሳፍሩት። እውነቴን ነው የምናገረው። እስክንድር ትላንት ነው በብአዴን ጊዜ፣ በፕሮፌሰር አስራት ጊዜ ስለ አማራ ተናግሯል። ያልተናገራለ እንዴ? ይናገራል እኮ ማንም። በትክክል ግን በአማራ ብሔርተኝነት እስክንድር አልመጣም ነበር። ለረጅም ጊዜ አልመጣም። የአማራን ብሔርተኝነት ይዘው መጥተዋል። እነ ዘመነ ካሴ ይዘው መጥተዋል። እያሰለጠኑም ነው፣ እየሰሩም ነው፣ ጥሩ ነገርም እያሳዩ ነው። አምነውት እኮ በመጀመሪያ ደረጃ ማርያምን እኔና እስክንድር እኮ አንድ ነን ብሎ የተቀበለው እነ ዘመነ ካሴ ናቸው። ፖለቲካ ላይ ቋሚ ወዳጅ ቋሚ ጠላት የለም። እኔ እንደ ጥያቄ የማቀርበው ምንድን ነው፣ አሰግድን እንደ ማስረጃ ሆኖ ከመጣ፣ አንድ ሰው ማሰብ ያለበት የሆነ ማስረጃ ሲያቀርብ አሰግድ እንደ ማስረጃ ከመጣ፣ አሰግድ የእስክንድርን ርዕዮተ ዓለም የሚከተል ከሆነ፣ እስክንድርን የሚያከብረው ከሆነ ለምን ከዘመነ ካሴ ጋር ይሰራ ነበር ታዲያ? ዘመነ ካሴ እንዴት ይቀበለዋል ታዲያ? ከእስክንድር ጋር ከሆነ፣ ለእስክንድር እንደዛ ከመሰከረለት እንዴት እንደዛ ሊገባ ይችላል?
ማስተዋልን የመሰለ ትልቅ ትልቅ መድኃኒት የለም። 30 ሰው ጨርሷል ብሎ ቃል በቃል ተናግሮ መረጃ አምጫ ሲባል መረጃ የሚባል በሌለበት የዘመነን ስም ለማጥፋት በዚህ ደረጃ መሄዱ ለምን አስፈለገ? መረጃ ይዘው እንደዚህ ሰው ማጥፋት ዝም ብሎ አይደለም እኮ፣ ዘመነን ለማስጠላት። በተለይ አየሽ ቤተልሔም የሰራሽው ስራ ግን ዘመነን እያስጠላው እንደሆነ ብታስተዊ ጥሩ ነው ብዬ አስባለሁ። ዘመነን በጥሩ የሚያዩ ወንድምና እህቶች በአንቺ የተነሳ በምትለቂው መርዝ የአማራ ልጆች ዘመነን እንዲሸሹ እያደረጉ ነው። እሱን አቁሚ። እነ እንትናን ማየት ትችላለሽ። እነ ሰለሞን ቦጋለ፣ ሌሎችም ሌሎችም እያየሁ በአንቺ የተነሳ የአማራ ልጆች ዘመነ ካሴ እንዲሸሹ፣ ዘመነ ስለ ጎጃም ብቻ ምናምን እንዲሆን የሚያደርጉ ሰዎች እንዲ አስተዊ አስተዊ፣ ስትናገሪ ዝም ብለሽ አትለፍልፊ አትለፍልፊ። እውነቴን ነው የምናገረው። ይኸው ብዙ ሰዎች ዘመነን ሊጠሉበት የቻሉ ዛሬ ስትሰማ ነበረ። እግዚአብሔር ምስክሬ፣ በአንቺ የተነሳ ነው ዘመነ የሚጠላው። ዘመነ ከሚጠላ በአንቺ የተነሳ ዘመነ ቢወደድ ይሻላል። ይሄን ማስተዋል አለብሽ። በስሜት ብቻ አትበጥረቂ። ይሄ ነው ለአማራ እየጎዳሽ። ሞጣ በሚለው አልተባለም ዘመነ። ሞጣ በሚለው ነው የጠላሁት፣ እንትና በሚለው ነው የጠላሁት እየተባለ አይደለም እዚህ ጋር ሲነገር የነበረው። ቤተልሔም በምትለው የተነሳ ነው ነው የሚባለው። ስለዚህ ቆም ብለሽ አስቢ። ዘመነ እየታገለ ነው። ዘመነ እየሰራ ነው። እስክንድር አይሰራም እያልኩ አይደለ፣ እየሰራ ነው። ግን የአማራ የበላይ ተደርጎ ምናምን ሊታይ የሚችል ሰው አይደለም። የራሱ ፖለቲካ አላዋጣ ሲለው ወደ አማራ የመጣ ሰው፣ ይሄ ሀቅ ነው። በባልደራስነት ቦታ ቢሰጠው ነው በቃ ባልደራስን ይዞ ነበር የሚቀጥለው። ዋሻው እንዴ? ፓርቲ መሰረተው ባልደራስ ብሎ እንጂ የአማራነትን ማንነት ይዞ አልመሰረተም። እውነቱ ሲነገር ለምንድን ነው የምታጭበረብሩት? ለምንድን ነው የምትዋሹ? ለአማራ ነው የታገለው 30 ዓመት ይባላል እንዴ? ለምንድን ነው የሚዋሸው? ለምን የዜግነት ፖለቲካ ኢትዮጵያ ላይ በአሁኑ ሰዓት የሚሰራ አይደለም። ወደድክም ጠላም በዜግነት ፖለቲካ የምትገባበት ቦታ የለም። አማራ በምን ምክንያት ወደ ብሔሩ እንደመጣ ታውቃላችሁ። እያንዳንዱ ተገፍቶ ነው። ይሄ ነው አራት ነጥብ። የውሸት ትርክት፣ የሐሰት ትርክት ተተርኮበት ነው። ይሄንን ነው የሚነገረው። በግድ እስክንድር ካልሆነ በቃ ምንም ነገር የለም። እስክንድር ይውጣና እስቲ አማራ ሲጎዳ ይህ አይደል የሚያጨቃጭቀው? ውጣ እስክንድር፣ ለሌላ ታገል። ስለ ኢትዮጵያ የምትታገል ከሆነ ኦሮሞም ጋር ሄደህ መታገል ትችላለህ። ትግራዩ ጋር፣ ደቡቡ ጋር ሄደህ ታገል። Do it። አታረገው አታረገውም። አየህ፣ አማራው ጋር opportunity አለ። አማራው ጋር ማንም ይገባል፣ ማንም ይንቦራጨቃል፣ ማንም እኔ ስልጣን ይዛለሁ ብሎ ይበጠረቃል። እኔ ራሴ ማገዝ ብቻ ነው አማራ የምችለው። ለስልጣን ምለው የለም ለምለው ማገዝ ብቻ ነው የምችለው። የማደርገው ማገዝ ብቻ ነው። የስልጣን ፍላጎት የቅብር ጥሶ ፍላጎት የለኝም። ማገዝ። እናንተ እኮ የምትፈልጉት ስልጣኑ በእስክንድር ተንጠላጥሎ ለመግባት፣ አማራ ደም በፈሰሰበት፣ አማራ በታገለበት፣ አማራ በሞተበት እናንተ በአማራ ስም ልትነግዱበት፣ ይሄ ደግሞ አይቻልም። ይሄ ደግሞ አይሆንም። ስለዚህ no እንዴ አማራ ዛሬን አስገብቼማ ሀብታሙን አላስቀረውም። No፣ ይሄማ fair አይደለም። ይሄማ ምንም ቢሆን ከሀብታሙ ጋር ወዳጅነት አለ፣ የረጅም ጊዜ ወዳጅ ነው። ግን ከዚህ በፊትም በብርሃኑ ነጋ ጉዳይ እንደዚህ ስንሟገት ነበር። በሲሳይ አጌናን አትናገርብኝ ይሆን ይለኝ ነበረ። አብረን ስንጫወት እመቤቴ ምስክሬ፣ ረስቶት ሊሆን ይችላል፣ እኔ ስለማረሳ ሲል የነበረ ልጅ እስክንድርንም አሁን እንደዚህ ይላል። እስክንድር በሆነ ነገር ቢያዝ አሁን ምክንያቱም እንትና ተይዟል፣ አሰግድ የሚባለው ተይዟል። እጅም ሰጠ፣ ምንም ያርግ ምንም ያርግ አድርጎታል። ቃል በቃል የተናገረው ዘመነ ካሴ ማን እንዳሰጠው ማን እንትን እንዳለ የሚታወቅ ነገር ነው ያለ። አሸንፈናቸዋል። ስለዚህ የእስክንድር ጠላት ከሆነ አሰግድ፣ የዘመነ ካሴ ወዳጅ ከሆነ፣ የዘመነ ካሴ ወዳጅ ከሆነ የእስክንድር ጠላት ከሆነ፣ ከእስክንድር ጋር መቼም ከዘመነ ካሴ ጋር የሚሰራ እስከ የእንትና ወዳጅ ሊሆን አይችልም የእስክንድር ነገር። ስለዚህ ማን ነው ሊያስይዘው የሚችለው? ማን ነው? ይህን እንኳን ቆም ብሎ የሚያስብ የለም። ማን ነው ሊያስይዘው የሚችለው? ስለዚህ የአማራ ልጆች ፖለቲካችሁ ላይ የምታስገቡትን ሰው ጥንቃቄ ብታደርጉ መልካም ነው፣ መልካም ነው። እውነቴን ነው የምለው። እኔ አሁን እንትና አማራ ናቸው ተባለ፣ no አይደሉም። አማራን የሚያግዙ አማራን የሚደግፉ ናቸው። የአማራ ደጋፊ ናቸው። ታዲዮስ ታንቱ እንትና ውደዱት ጥሉት የራሳቸው ጉዳይ። ማን ነው ዘመድኩን በቀለ አማራን ደጋፊ ነኝ ባይ ነው። ስልጣን ስጡኝ ሲል አልሰማሁም። ልዩነት አለን ከኔ ጋር ሲል አልሰማሁም። አሁን የመጡት ግን አይን ያወጡ አይን የቀቀሉ ሰዎች እኔማ ስልጣን ለስልጣን ከአማራ ጋር ሆኜ ስልጣን ወስዳለሁ የሚል ጭውቴ ነው ያላቸው። በእስክንድር ተንጠላጥሎ ለመግባት ዓለም ላይ እየታወ ምን አመጣ? ዓለም ላይ ቢታወቅ ምን አመጣ? ምን አመጣ? 30 ዓመት እስክንድር ያመጣውን ነገር ንገረኝ። ኢትዮጵያ ውስጥ ወፍ አላመጣ። ወፍ ነው ማወራ፣ ምንም አላመጣ። ያንቀጠቀጠው የአማራ ፖለቲካ ነው። አሁን የአማራ ፖለቲካ ነው ስራ እየሰራ ያለው። የአማራ ፋኖ ነው ይህን ስራ እየሰራ በትግል ደረጃ እየታገለ ያለው የአማራ ፖለቲካ ነው እንጂ የእስክንድር ፖለቲካ አይደለም። የእስክንድር ፖለቲካማ ይኸው አማራን ሲያቀጣቅጥ ጎንደርን ከጎጃም እያባላ ያለ ፖለቲካ ነው። እያባላ የእስክንድር ደጋፊዎች በሙሉ ከሌላው ጋር ሲባሉ ነው የሚውሉ። መድኃኔዓለም ድረስ ነው። እስክንድርን ያልተቀበለ በቃ አማራ አይደለም። መድኃኔዓለም ድረስ። እስክንድር ራሱ ቢጠየቅ እኔ አልፈልግም የሚለው ነው የሚመስለኝ። ለምን ያያቸው ነገሮች ስለሚኖሩ እስክንድር ራሱ። ኧረ ይደብራል። መድኃኔዓለም።
እኔ በጣም በጣም እያመመኝ ነው ታውቃለህ። ግን ወደዚህ ስትሄድ በቁጠኝነት እንደዚህ ተበታትኖ ታገኘዋለህ። በስተጀርባ እነዚህኞቹ ደግሞ ዋና አማራ የሚባለው አሉ። በዚህ በኩል ደግሞ ሶስተኛ ተለጣፊ እንደ ተለጣፊ ሆኖ የመጣ ይሄ ጃል የሚባለው ስብስብ ጃል ስለ አማራ ጉዳይ አሁን ተንትነህ ስታወራ እስክንድርን ይዘህ ዘመንን ለመውጋት ልክ የመሰልክ መስልህ ለማባላት እና ለማዋጋት ተልእኮ ትክክለኛ እንዳለህ ነው የሚያስታውቀው።
የጃል ስብስብ ነው።
የአንተ አይነት ሰዎች ይውጣልን። የእኛኞቹን ግን መስማማት ባለባቸው ነገር እንዲስማሙ እናደርጋለን። እምቢ ካሉ ሁላቸውንም ከሚዲያ ላይ ማጽዳት በቃ። ከዛ በኋላ ሚዲያ፣ አዎ፣ ትልልቅ ሚዲያ ያላቸው ደግሞ አሉ።
በዚህ ሀሳብ
ዋናዎቹ እነዚህ YouTuber ምናምንም የግል ሚዲያ ያላቸውን ዋናዎቹ መጀመሪያ ማጥፋት ያለብን እነሱ ነው። እነሱ ናቸው ይህንን መርዝ አንጥተው የነሰነሱብን። ማነው አማራ ዛሬ? ፌቨን እየጻፊልኝ። ማነው አማራ ዛሬ?
አማራ ዛሬ አሁን ገብቶ ነበረ፣ በደንብ እያስረዳ ነበር። ግን ወደ ስድድብ ተቀየረና ነገሩ ዘረገብኳቸው።
እኔ ማንንም ስም አልጠራም። ይሄንን ግን እጠራዋለሁ። ይሄ የሚባለው
ልጁ አማራ ዛሬ በደንብ እያስረዳ ነበር። በደንብ እያስረዳ ጋዜጠኛ ነው እስክንድር፣ በጋዜጠኝነት ነው የሚታወቀው ብሎ ሲል እሱን ተከራከረውና ከዛ በኋላ እሱ ለምስክር ብሎ ያመጣቸው ሰዎች በሙሉ እስክንድር ጋዜጠኛ ነው፣ ሶስት ጋዜጣ ነው እንዲያው የሚያዘጋጀው፣ አስኳል፣ ሚኒሊክና የሆነ እያሉ መናገር ጀመሩ። እያንዳንዳቸው ጋዜጠኛ ነው ጋዜጠኛ፣ እሱ ያመጣቸው ሰዎች በሙሉ የሚመሰክሩት ጋዜጠኝነቱ። ልክ አማራ ዛሬ የሚባለው ሲለው ግን ተሰድበሃል አለ። በጣም ደነቀኝ። በጣም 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 ነው ግራ የገባኝ። እና እኔ በፖለቲካ ጉዳይ፣ በአማራ ጉዳይ ጃል አዲስ ታይምስ ከነ ልዕልቲ ጋር my brother እኔ ጨርሻለሁ። በሌላ ጉዳይ ልናወራ
ምንም መጨረስና አለመጨረስ አይደለም። ይሁን ከዚህ በኋላ ስለ አማራ ጉዳይ መናገር አይችልም፣ መግባት አይችልም። ይሄ ጃል አዲስ የሚባለው ጃል ብለህ እዛ እንደፈለግክ እንትን የምትልበት ጋር እነሱ ጋር እየመከርክና የፈለግከውን ነገር እኛ ላይ እየመጣ አይደለም። ስለ አማራ ጥሩ ነገር ስለተናገርክ ልቀበል አልችልም። ትላንት ስትሰራ የነበረውን አይቻለሁ። ስምህ ምን ብለህ እንደመጣህ አውቃለሁ። በቃ ሌሎቻችሁ ይባሉ በጎጥም ይበታተኑ፣ እሺ ነገ አንድ እንሆናለን። አንተ ግን ለማበታተንና ለማባላት ቁጭ ብለን እያየን ዝም ብለን ማሳለፍ የለብንም። ይሆን ይህን ግልጹ መናገር አለብን።
በጣም በጣም በጣም
ከወጣ ይወጣል፣ ካልወጣ ግን አካውንቱን ማዘጋት ነው። አለቀ።
አይ account ማዘጋት ምን በፖለቲካ ዜሮ ማድረግ እየተቻለ በፖለቲካ
ፖለቲካ ዜሮ ዜሮ ማድረግ ሳይሆን
ጥያቄ ሲጠየቅ አፈንከኝ፣ አትናገረኝ፣ እንደዚህ አትበለኝ፣ እንደዚህ አትበለኝ፣ የማይገዛ ፖለቲካ አምጥተህ 30 ሰው አስገድልሃል እየተባለ ማስረጃ አምጣ ሲባል፣ ዘመነ ካሴ ከፋፋይ ነው ብሎ ባለፈው ብሎ ማስረጃ አምጣ ስለው እያንዳንዱ ስለው አንድ የሚያመጣው ማስረጃ የለም፣ ግን የፈለገውን መጥቶ ይናገራል።
ስለዚህ ጥፋቱ የማን ይመስላል?
ዘመነ ካሴ የከፋፈለበትን አምጣልኝ ስለው እስካሁን የለጠፈው ነገር የለም። እስካሁን የላከልኝ እንኳን የለበት በስልክ ያለ።
እሺ፣ እኔ አሁን እነሱ ቢጣሉ ቢከራከሩም ሁላቸውም አማራ ናቸው። ይሄ ነው ብለህ መናገር አትችልም። እኔ አሁን አልናገርም። ተናገር ካልከኝ ማንንም መናገር አልችልም። በዚህን ሰዓት ላይ የኢሬቻ ጊዜ ለጥፎ ሲናገር የነበረው ነገር ኦሮምኛ ከፍቶ እኛ ደም ላይ ሲቀልድ ቁጭ ብዬ እያየሁት ነበር። አሁን ተመልሶ መጥቶ አንዱን ወቃሽ አንዱን ተወቃሽ አድርጎ እኛን ለማበታተንና ለማባላት እነ ልዕልት ጋር
እኔ እንደኔ የታገሰ ሰው ግን የለም። እንደዚህ ከዚህ በፊትም ጃልወያን እንደኔ የታገሰ የለም። ካየ በጣም ታግሼው ነበር ለብዙ ጊዜ። ከዛ በኋላ በምታየው ደረጃ አፈር ከድሜ ገብቷል። እኔ ለምን በዚህ ደረጃ ከእስክንድር ውጪ የአማራነት ነገር ሊታየው እንዳልቻለ ግራ ነው የገባኝ። ከእስክንድር ውጪ መልአክም ነው አምላክም ነው አለ። እንዴት ነው የምትግባባው ከእንደዚህ አይነት ሰው ጋር?
ተልእኮ ነው የእሱ አሁን።
በዛ ደረጃ የሚስል ሰው
እሱን ከፍ አድርጎ ሲናገርና እነዛኞቹ ተነስቶ በሱ ልክ ስሜታዊ ሆነው ይሄኛውን እንዲሰድቡ ነው። በቃ የእሱ ስራ ማባላት ነው። እዚህ ጋር ያለው ነገር ገብቶሃል አይደል?
ይከብዳል።
እና እኛ ከኛ ጋር ውጣ፣ እኛም ከዚህ በኋላ እንጠንቀቅ። በቃ የሚመጣውን ሁሉ አንቀበል። እስከ ዛሬው ይበቃናል። እኛ ባለጌ ሆነ ምንም ሆነን ተሳድበን ምን ብለንም እዚህ አድርሰነዋል። ግን ዛሬ እኛ ከጀርባ ቆመናል። ለምን አባልታችሁት ነገሮች ሁሉ ተበታትነዋል።
በስመ አብ በስመ አብ፣ የሚገርም ነው። ለማንኛውም ሌሎቻችሁ ጥንቃቄ አድርጉ። የአማራ ልጆች ፖለቲካችሁን በደንብ አድርጋችሁ ስሩ። እስክንድር የሚሰራ ከሆነ የከለከለ የለም። ከጀርባው ያሉት ሰዎች ግን አብዛኛዎቹ አማራን በብዛት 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 በማይረባ ነገር የሚያባሉ ናቸው። አማራን ለመሰነጣጠቅ የመጡ ናቸው። ከእስክንድር ጀርባ ያሉት አብዛኛው የምናያቸው ምንም የሚያስደስት ስራ የሚሰሩ በአማራ ላይ አይደሉም። ቢሆኑ ኖሮ ተቃዋሚ አይኖራቸው። በሙሉ የሚመጡት ሌላ አጀንዳ ይዘው። ስለዚህ ቆም ብሎ ማሰብ ጥሩ ነው ለማለት ነው። ጆካዬ።